ሰላም ኢትዮጵያውያን ወገኖች፣ እንኳን ደስ ያለን፣ እንኳን ደስ ያላችሁ ሁላችሁም። ለመጀመሪያ ጊዜ ማለትም በዚህ በፓሪስ ኦሎምፒክ 2024 የመጀመሪያውን ወርቅ ስላገኘን በጣም ደስ ስላለኝ ነው ይህንን ቪዲዮ ለመቅረጽ የሞከርኩት። በዚህ green በሆነው የእግረኞች መሄጃ ላይ walk እያደረኩኝ እረፍት ስላለችን ባለችኝ የእረፍት ሰዓት ላይ ሀሳቤን ደስታዬን ለመግለጽ ነው እና በጣም ደስ ነው። ታምራት ቶላ የመጀመሪያውን ወርቅ አስገኝቷል። እንግዲህ ኢትዮጵያ ሁል ጊዜ የጀግኖች አልባ ሆና አታውቅም። ትንሽም ብንከፋም ለተወሰነ ሰዓት ይኸው እንደዚህ ተደስተናል። ሁላችንም እንኳን ደስ ያለን እላለሁ። ከዚህ ጋር አሳስቤ ለመናገር የምፈልገው ከእንግዲህ ወዲያ ግን በወጣቶች ላይ መሰራት አለበት። እንደገና ደግሞ በአዳዲስ የስፖርት አይነቶች ላይ መሳተፍ መቻል አለብን። ሁል ጊዜ በአትሌቲክስ ላይ ብቻና ለበዛ ላይ ተመርኩዘን እንትን ማለት የለብንም። አሁን በጣም በሚገርማችሁ ሁኔታ በዚህ በፓሪስ 2024 ላይ even አዳዲስ የሆኑ ኢሮፒያኖች ለዓለም ኦሎምፒክ አቅርበው አዲስ የሆኑ ጨዋታዎችንና አምስትና ስድስት ሀገሮች ብቻ ተወዳድረው የወርቅ ሜዳሊያ የሚያገኙበት ሁኔታ ነው እየተፈጠረ ያለው። በጣም በሚገርም አዳዲስ ከስምንትና ከዘጠኝ በላይ በዚህ ዓመት ብቻ አዲስ የስፖርት አይነቶች ተዋቅረዋል ማለት ነው። አሁን ለምሳሌ እኛ ቅርስ እንደምናስመዘግበው ማለት ነው እና አዲስ ጨዋታ ነው እያሉ ካመነበት ማለት ነው ኦሎምፒክ ኮሚቴው ይቀበለዋል ማለት ነው እና ያንን በመቀበሉ የተነሳ በዛ እየተወዳደሩ ወርቅ እያፈሱ ነው። አሁን እንደነ አሜሪካ እነዚህ በተለይ European ሀገሮች አዳዲስ ማንም ብዙ የማይጫወትበትን ብዙ የማይወዳደርበትን አሁን ለምሳሌ ማራቶንን ካየን ሁሉም ዓለም ነው መወዳደር የሚችለው። እዛ ላይ ብዙ አይነት criteria የለም። ሁሉም ችሎታ ያለው ሁሉ ይወዳደራል። ግን አንዳንድ እነሱ በሚያዘጋጁት የስፖርት አይነቶች ውስጥ ዓለም ሁሉ ሊወዳደርበት በማይችለው ውስጥ አምስትና ስድስት ሀገሮች፣ 10 ሀገሮች እየተወዳደሩ የወርቅ ባለቤት እየሆኑ ነው። እና በዛ የተነሳ ሁላችን ይህንን አማራጮች መንግስትም አይቶ ሁሉም የሚወዳደርበት ሁኔታ የተለያዩ የስፖርት ማዕከሎችን በመፍጠር በዋና፣ በቦክስ፣ በተለያዩ አይነት የስፖርት አይነቶች ላይ በእንትን በማለት ኢትዮጵያኖች ብዙ በሚቀጥለው የኦሎምፒክ ውድድር ላይ ብዙ ኢትዮጵያኖች የሚወዳደሩበት አይነት ሁኔታዎች እንዲፈጠሩ ማድረግ መቻል አለብን ማለት ነው። ብዙ አይነቶችን በመሳተፍ በብዙ አይነት የስፖርት አይነቶች በታይኳንዶ ማለት ነው፣ ታይኳንዶ፣ ካራቴ፣ የጠረጴዛ ቴኒስ፣ መዋኛ፣ ዋና በተለያዩ አይነት አሁን በብዛት እነ ቻይና እና አሜሪካ እያሸነፉ ያሉት በተለያዩ አይነት የዋና አይነቶች ብቻ ከ10 እና ከ11 አይነት የቢራቢሮ ይላሉ፣ የኋላ ቀዘፋ ምናምን እያሉ በዛ በእያንዳንዱ ወርቅ ያገኛሉ ማለት ነው። እና ኢትዮጵያ በዚህ በዚህ አይነቶች ውስጥ ብትወዳደር እና እንደዚህ አይነት ሁኔታዎች ቢከፈቱ ልክ አሁን ባለፈው ቪዲዮ ላይ እንደሰራሁት የመዋኛ ቦታዎች አሁን በአዲስ አበባ ውስጥ በተለይ ይሄ የ fountain ኑ ምናምን ከሚሰራ እንደዚህ በቂ ውሃ ካለን የመዋኛ ቦታዎች ሁለት፣ ሶስት፣ አራት፣ አምስት በከተማችን ውስጥ በአዲስ አበባ ውስጥ ቢሰራ፣ በኋላም በየገጠሩ የመዋኛ ቦታዎች ቢስፋፉ፣ በየገጠሩ ሳይሆን በተለያዩ ከተማዎች ውስጥ በክልል ባሉ ከተማዎች ውስጥ የመዋኛ ቦታዎች ቢስፋፉ እንደዛ እንደዛ አይነት ቢሆኑ እና የተሻለ የወርቅ ማግኘት እድል ይኖረናል። ምክንያቱም ኢትዮጵያ በጣም talented የሆኑ ብዙ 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 ስፖርቶች የስፖርት ችሎታ ያላቸው ልጆች ሊፈጠሩ ይችላሉ። በጣም ብዙ talented ናቸው። ካስተማርናቸውና በዛ ላይ እንዲሳተፉ ካደረግናቸው ልክ እንደ ማራቶን ሁሉ እንደዛ። በተረፈ ግን በዚህ በፌዴሬሽኑ በስፖርት ፌዴሬሽኑ ላይ ብዙ መሰራት አለበት። እኔ በእኔ አመለካከት በኳስም ወደኋላ የቀረ ነው። ባለፈው ቪዲዮ ላይ ሰርቻለሁኝ። ይሄ በተለይ እኔ በዚህ በዶክተር አሸብር ራሳቸው በፈቃደኝነት ችሎታ ላለው ሰው ቢለቁ በጣም ደስ ይለኛል። በጣም ደስ ይለኛል እና በዛ ላይ ይታሰብበት ነው የምለው። መንግስት ያስብበት። የተሻለ ጥሩ ችሎታ ያላቸው በአትሌቲክሱም ላይ በአጠቃላይ በስፖርት ፌዴሬሽኑም ላይ በጣም መሰራት አለበት ብዬ ገምታለሁ። ምክንያቱም አሁን እያየን ያለነው ትክክል አይደለም። Even እንኳን አሁን ወርቅ ብናመጣም ግን የሚሰራው ስራ ጥሩ ስላልመሰለኝ ፌዴሬሽኑ በአዲስ መዋቀር አለበት። አዳዲስ ሰዎች ስልጣኑ ላይም ተቀምጠው በጣም የሚሰሩ ሰዎች እዛ ላይ እና በየ2 ዓመቱ ደግሞ እንዲገመገም፣ ካልሰሩም እነዛን የሚወርዱበት በየ2 ዓመቱ መገምገም አለበት። ችሎታቸው፣ ስራቸው ካልቻሉ እነሱን አውርዶ በፍትሃዊ በሆነ መልክ፣ ዝም ብሎ እኔ ነኝ መመረጥ ያለብኝ እና በዛ በዛ አምታቶ መመረጥ ሳይሆን ችሎታ ያላቸው ሰዎች በስፖርተኞች ተመክሮበት እና በአጠቃላይ በዲሞክራሲ በሆነ መልኩ አዳዲስ አመራሮች መግባት እንዳለባቸው ይሰማኛል። እና በተረፈ እንኳን ደስ ያለን፣ ሁላችንም እንኳን ደስ ያለን እላለሁኝ። አሁን በሚቀጥለው 5000 የወንዶችና የሴቶች ማራቶን ይቀረናል። በዛም ላይ እግዚአብሔር እንዲረዳንና ሁለት ሶስት ወርቅ ብናገኝ እንኳን በጣም ትልቅ እድል ነው። በተረፈ ጠላቶቻችን በተለይ በኢትዮጵያ ላይ የሚመቀኙ፣ በኢትዮጵያ እየበሉ እየጠጡ በተለይ የሚመቀኙትን እግዚአብሔር ያጥፋልን እላለሁ። ደግሞ ያም ይሆናል። ምክንያቱም ኢትዮጵያ ቅን ነች። ከመንግስት ጀምሮ ቅን ነው። ሰው በኢትዮጵያ ላይ ክፋት ያስባሉ እንጂ እኛ በፍጹም በማንም ላይ ክፋት አናስብም። ግን በኢትዮጵያ ላይ ክፋት የሚያስቡትን ሁሉ እግዚአብሔር ያጥፋቸው እላለሁኝ። ስላዳመጣችሁኝ አመሰግናለሁ። Subscribe አድርጉ፣ like አድርጉ። ኢትዮጵያን የምትሉ ሁሉ subscribe፣ like አድርጉ። አመሰግናለሁ። ደህና ሁኑ።